መልካም፣ በድጋሚ እንኳን ሰላም ቆያችሁ። እኔ አሁን ማለት የምፈልገው አንደኛ እነ ደረጀ ተጉዘዋል። እነ ሰለሞን ወደዚህ ወደ በለስ አካባቢ ስብሰባ አላቸው። የጋራ ስብሰባ ወደዛ እንደተጠራ መረጃው አለኝ። ወደዛ አካባቢ ሁሉም ተገናኝቶ መምከር እንዳለባቸው እነ ጌታ አስራደም ተገኝተዋል እዛ ስብሰባ ላይ። ወደዛ አካባቢ ነው ያው እየተጓዙ ያሉት። ስለዚህ እኛ አሁን ማድረግ ያለብን ስራ አስፈጻሚው 50+1 ከሆነ እንደኔ የክፍለ ጦር አዛዦችም ተካተውበት መግለጫው በአስቸኳይ መውጣት አለበት የሚል እንትን አለኝ። ለምሳሌ መግለጫው እንዴ ለምንድን ነው አስፈላጊነቱ ብትሉኝ፣ ይሄ እዝ የአማራ ፋኖ ጎንደር እዝ የአማራ ህዝባዊ ድርጅት የሚለውን መሰረተው እንጂ የአማራ ህዝባዊ ድርጅት ጎንደር እዝን ወይም ደግሞ የአማራ ፋኖ ጎንደር እዝን የመሰረተው እንዳልሆነ አንደኛ መቀመጥ ስላለበት፣ እሱ እዝ አፍራሽ ሳይሆን ራሱ ድርጅቱ እዙ ሊያፈርሰው እንደሚችል መቀመጥ አለበት። ሁለተኛ የአማራ ፋኖ ህዝባዊ ድርጅት የሚለው አማራን በትክክል ያካተተና ያታገለ ሳይሆን አማራን በሴራ እየከፋፈለና እንዲሁም የሰኔ 15ን አጀንዳ በግልጽ ያመጣና የተጠለፈ ድርጅት ሆኖ እንደተገኘ እዙ በዝርዝር ማስቀመጥ መቻል አለበት። ሁለተኛ ይሄ ሰውዬ ግለሰቡ እስክንድር ራሱ እስካሁን ድረስ የታገስነውና ያከበርነው ቢሆንም የሚሄድበት መንገድ በየትኛውም ድርጅት አወቃቀር ላይ ከ background ኡ ተነስተን ስንመጣ ሰውየው ተቋም እያፈረሰ እንጂ ተቋም እየገነባ እንዳልመጣ በዝርዝር መቀመጥ መቻል አለበት። የድምፅ record ኦችም መቀመጥ መቻል አለበት። ስለዚህ እስክንድርን ያመጣው ወይም ደግሞ ድርጅቱን ያመጣው የአማራ ፋኖ ጎንደር እዝ መሆኑን ማስገንዘብ ለህዝቡም፣ ለውጩ ማህበረሰብም፣ ለዓለም አቀፍ ሚዲያዎችም ማስገንዘብ መቻል አለብን። ከዚህ ላይ የተደናገረ ከእዙ የተለያየ ክፍለ ጦር በዚህ ላይ የማን አጀንዳ ተቀባይ ሆኖ እያራገበ እንዳለና በትክክልም የአማራ ፋኖ የጎንደር አንድነትን በተለይ ደግሞ ጎንደር አንድ መሆን አለበት የተባለውን ከውጭም ከውስጥም የተፈለገውን ፍላጎት ለማሳካት እየተረባረበ ባለበት ወቅት የህዝባችን ስነ ልቦና በሚሰብር መልኩ ሆኖ አሁን ላይ አፈንግጠው የግል interest ኣቸውን ከህዝባችንም ከሰራዊቱም እንመራዋለን ከሚሉት ሰራዊትም ውጭ ሆነው አፈንግጠው እየሄዱ መሆኑ በግልጽ መቀመጥ መቻል አለበት። እንዲሁም ለአማራ ፋኖ ጎንደር ለየክፍለ ጦሩ ሰራዊቶችን ጥሪ መሆን መቻል አለበት። ስለዚህ እኔ ለነገ ይባል የምለው ነገር የለኝም። መግለጫው አብሮ ተያይዞ ድርጅቱም አብሮ መወገዝና ከድርጅቱም ውጭ ድርጅቱ እዙ ያመጣው እንጂ ድርጅቱ እዙን ያመጣ ስላልሆነ እዙ ድርጅቱ አያታግለኝም ብሎ የማያታግሉትን 1 2 3 4 5 ብሎ መርጦ center of gravity ይዞ manual አውጥቶ በጀት በጅቶ እያታገለ እንዳልሆነ፣ ቁስለኞችን እያሳከመ እንዳልሆነ፣ የፖለቲካ አደረጃጀት ይዞ የህዝብ ንቃተ ህሊና እየሰራ እንዳልሆነ፣ እንዲሁም ግለሰቦች ከአንድ ቦታ ላይ ብቻ ተሸጉጠው እና ተደብቀው ሆነው እየሰሩ እንዲሁም እንደ መዥገር ተጣብቀው ዝም ብለው ትግል እየጠለፉ መሆኑ በትክክልና በግልጽ መቀመጥ መቻል አለበት። ይህንን ስናስቀምጥ ህዝቡም የዓለም አቀፍ ሚዲያዎችን መረዳት ይችላሉ ብዬ ስለማምን ነው። ይህንን ረቂቁን የሚያረቁልን የስራ አስፈጻሚ ኮሚቴዎች መርጠን ብንለያይና በአስቸኳይ ረቂቁ ረቆ በአስቸኳይ መግለጫ ቢሰጥበት 50+1 በቃ ባቡና ንጋትን ተደማሪ አድርገን 50+1 ማውጣት ስለሚችል።
አቤ በላየ ነኝ። ግባ። እሺ፣ አመሰግናለሁ። እንደምን ዋላችሁ? መልካም። አሁን እኛ መስራቾች ነን፣ የትግል አባቶች ነን።
የትግል አባቶች ስብስቦች እንጂ የትግል ጥገኝነት ጠይቀን የመጣን ታጋዮች እንዳልሆነ እዛችን ትናንት ያረጋገጥንበት ነው። ጎንደር ወደ ድርጅት ወይም ወደ እነሱ በሚሉት ተቋም እንደሚሉት አግባብ ስንሄድ ይሄ ድርጅት የተመሰረተው በጎንደር ሕዝብና በጎንደር ሕዝብ ብዙ ኃይል ስላለው ብዙ አርበኛና ብዙ የእውቀት ሊቅ ያለው በመሆኑ ታምኖበት ምክትል ሊቀመንበር ሲመረጥ የዛ መረጣችን ከሌላው በተሻለ የሰው ኃይል ስላለንና አቅሙ ስላለን ትግሉን ማራመድ እንደምንችል አምኖበት መሰለኝ በወቅቱ እንጂ እንደ ጎንደር ከፍ እንደምናደርግ ታምኖበት የጎንደር ተጠሪዎች እንደሆኑ ታምኖበት ነው። ስለዚህ እነሱ የሚሉት እዙን የመሰረት ነው እኛው ነን፣ ተቋሙን የመሰረት ነው እኛው ነን፣ ማንም አይደለም። ስለዚህ እነሱ ሊሽሩ መንገድ የለም። እንዲያውም እኛ በተኛን ቁጥር እነሱ እየተራመዱ በተኛንበት ትራስ ላይ ጠብቀው እንዳይሄዱ ስጋቱ አለኝ። ምንድነው መሆን ያለበት? መግለጫ መሰጠት አለበት። አለቀ። መግለጫ መሰጠት አለበት። እዙን የመረጥነው እኛ ነን። የዚህ መሪያችን ያስቀመጥን እኛ ራሳችሁ ነን። እዛችንን ስናወርድ እኛ እንጂ ያን ተራ ግለሰብ ነው፣ ተቋምም አይደለም፣ ተራ ግለሰብ ነው። ወደ ጎንደር ያመጣ ነው እኛው ነን። ወደ ተቋምም ወይም ወደ ድርጅት እንዲቆም እኛው ነን። አሰራሩ ብልሹ አሰራር ስላለው እና የወረደ በመሆኑ አስተሳሰቡ ይህን ሰው መከተል የለብንም። የአማራ ሕዝብ ወቅተን ነው ታሪካዊ ስህተት መስራት የለብንም ብለን ቆም ብለን አስበን የሰው ነው እንጂ የተውከው እንዳልሆነ በቅርቡ የወጡት ሚዲያዎች ማረጋገጫዎቻችን ናቸው። ስለዚህ ትናንት በነበረው ሰልፍ እንኳን ከጎኑ ነው ሲጠሩ የነበረ እነሱ እንጂ እኛም መስራት ያለብንም እንደ ጎንደር ትልቁን ስራ ሰርተን ጠላትን አሸብረን ዛሬ ሽምግልና እንዲልክ ያደረገ ይሄ ህዝብ ነው፣ ያ ተቋም አይደለም። ያ ተቋምማ ከብልጽግና ጋር አንዱ ክንፍ ስለሆነ ተቋሙ ነኝ ብሎ ከሚያምረው ከአገዛዙ ስርዓት ጋር በጋራ ሆኖ ሰልፍ ሲጠራ የነበረው አካል እንዴት ነው እኛ ሹሩሩ ልንለው የምንችል? በቃ አንድና አንድ መግለጫ መስጠት አለበት። ማንኛውም የዚህ አመራር የተባለ ሁሉም መግጠም አለበት። መግጠም ስል በሀሳብ በቃ መግጠም አለበት። ከፈለገ ይምጣ፣ ካልፈለገ ይሂድ። ትናንት ሶስት አድርገውን ነበር፣ ዛሬ ሁለት እንሆናለን። አለቀ። ጎንደር ማንን እየተከተለ እንደሆነ ነገ የምናየው ነው። በእጃችን ነው ያለው። ስለዚህ መልፈስፈሱ አግባብ የለውም። ኮሚቴ ይመረጥ፣ የህዝቡን አመራር ኮሚቴ የሚያሟላ ኮሚቴዎችን እንምረጥ። ትናንት የነበሩ ልጆች አሉ፣ አብረው እየሰሩ እየደከሙ ያሉ፣ እነሱ ይቀጥሉ። በጎደለው አሟልተን ግን የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር በአንድ ላይ ሆነን እኔ የማውቀው ሁለት እዞች ነበሩ። ሁለት እዞች ተደምረዋል። ግለሰቦች ነው የሄዱ እንጂ ተቋም ወይም ብርጌድ ወይም ክፍለ ጦር የሄደ የለም። ግለሰቦች ነው የሄዱ። ግለሰቦች ነገ ይመጣሉ፣ ወይ ይቅርታ ጠይቀው ይመጣሉ፣ ወይ ደግሞ ግራ ተጋብተን ነው ወንድሞቻችን ሰው አይስማን ነው እንጨርስ ብለው ይመጣሉ። መጠራጠር የለብንም። ስለዚህ ምንድን ነው እኛ መፍተን አለብን። ስራ እየሰራን አይደለንም። በቃ አፋጣኝ ኮሚቴው ስራ ይሰጠው፣ ወደ ስራ ይግባ። ይህና ብለው አመሰግናለሁ።
እኔ ልግባ።
ግባ ግባ።
እሺ፣ አመሰግናለሁ። ጥሩ። አይ ብዙ ነገሮች ተብለዋል። እኔም መጨመር የምፈልገው ምንድን ነው፣ አሁንም ቢሆን አንደኛው ሙሉ ስራ አስፈጻሚ የቀሩ ወንድሞቻችን ይዘን ወደ ጎንደር አንድነት መሄድ እንዳለብን ወይም የጎንደር አንድነትን በመጀመሪያ ማምጣት እንዳለብን ሙሉ ስራ አስፈጻሚው እንደተስማማ እና ሙሉ ስራ አስፈጻሚው ከተስማማ በኋላም ይህ የድርጅቱ መሪ ነኝ የሚለው ሰውዬ ስለ አንድነቱ ቀና ፍላጎት እንደሌለው፣ ትግልን የመታገልም ሆነ የማታገል አቅም እንደሌለው እና ለጎንደር አንድነት ቀናነት እንደሌለው በመረዳታችን የመሰረትነውን ድርጅት ጥለን ወደ ጎንደር አንድነት ተመልሰናል። ተመልሰን ይህ ድርጅትን የምንመሰረት መሆኑን
መግለጫው ላይ መከተት መቻል አለብን። እንደው ዝም ብሎ በመዞሪያ ምናምን ሳይሆን በቀጥታ በቃ መሆን ያለበት ነገር በቀጥታ። እኔ እውነት ነው የምነግራችሁ፣ እስክንድር ይህን ትግል እየተበቀለው ነው ያለው። ከመጀመሪያው ጀምሮ እየተበቀለው ነው። በቃ ከዚህ በኋላ ሽሩሩ አያስፈልግም። ቁርጠኝነት ያስፈልጋል። ቁርጠኝነት ያስፈልጋል። በቃ በግልጽ ይሄን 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 በመሆኑ በሚል ነገር በቃ ግልጽና ግልጽ በሆነ ነገር መነገር መቻል አለበት።